በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የማራኪ አስራተ ማርያም YouTube channel ተከታታዮች ወንድሞቼና እህቶቼ እንዲሁም አባቶች ካላችሁ አባቶች፣ እናቶች ሁላችሁም በክርስቶስ ሰላም ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ትርፍ ይበል እያልኩኝ እነሆ ሳይገባኝ በማራኪዬ ጥያቄ ቀርቦልኛል ማለት ነው። ያንን ጥያቄ መልሳለሁ። በመጀመሪያ ግን ለዚህ YouTube channel አዲስ የሆናችሁ subscribe፣ ነባሩ ደግሞ like፣ share፣ comment በማድረግ ታበረታቷት ዘንድ በትህትና ጠይቃለሁ። ስሜን ላስተዋውቃችሁ፣ ሃይማኖት ዩቲዩብ እባላለሁ። ቀጥታ ወደ ጥያቄ አልፋለሁ ማለት ነው። ውይ የረሳሁት፣ እስከ ቪዲዮ ፍጻሜ ትከታተሉ ዘንድ በትህትና እጠይቃለሁ። ከእህቴ ከማራኪ ቀርበልኛል። ውዷና እንቁ የተከበርሽውና የተወደድሽው ክብርት ሀይሚዬ፣ የምወድሽ የማከብርሽ የኔ መልካም ስወድሽ ሰላምሽ በክርስቶስ ይብዛልኝ። ከሰላምታዬ ቀጥዬ ጥያቄ ልጠይቅሽ ትመልሽልኝ ዘንድ በትህትና እጠይቃለሁ ይላል። እንግዲህ እኔ ታናሽነቴን ሳትንቂ አንቺ ከጠየቅሽኝ የማልመልስበት ምንም ነገር የለም እህቴ ማለት ነው። በመጀመሪያ ስላከበርሽኝ አክብረሽ ስለጠየቅሽኝ ከልብ አመሰግናለሁ፣ ስለጋበዝሽኝ ወደ ቤትሽ ማለት ነው። አንደኛ ጥያቄ፣ ለመጀመሪያ ቀን ወደ ቻናሌ ላይ ገብተሽ የጻፍሽውን comment አንብቢው ትዕዛዝ ነው ይላል ማለት ነው። እንግዲህ መጻፍና በአንደበት መናገር ትንሽ ይከብዳል ማለት ነው። እኔ የምችለውን እስኪ ካስታወስኩ እንደውም ራሴን እፈትሽበታለሁ ማለት ነው። ምንድን ነበረ ወደ መጀመሪያ ቻናልሽ ላይ ኮመትኩት? አጥንቼ ቢሆን እኮ ጥሩ ነበር ትላላችሁ ማለት ነው። ያው እንግዲህ የጻፍኩት እኔ ስለሆንኩኝ መግለጽ አያቅተኝም ብዬ አስባለሁ። የተባረከች ዓይን የእግዚአብሔርን ቅዱስ ቃል በማንበብ ትጠመዳለች። የተባረከ ጉሮሮ የተቀደሰ ውሃ ይንቆረቆርበታል። የተባረከች ምላስ የአምላኳን ስጋ ደም ትቀበላለች። የተባረከች አንደበት እግዚአብሔር ይመስገን የሚል አይጠፋባትም። የተባረከች እግር ጠዋት ማታ የአምላኳን ደጅ ትረግጣለች። የተባረከች አንገት የአምልኮ ደም የፈሰሰበትን ቅዱስ መስቀል ትሸከማለች። የተባረከች ልብ ኢየሱስን ከነእናቷ አንግሳ በፍቅር ትሞላለች። የረሳሁት ምን አለ? ረሳው እንዴ? አዎ፣ የተባረከ ጆሮ የንስሐ መዝሙር በመስማት ራሷን ታነጻለች ይላል ማለት ነው። እንግዲህ ያው የረሳው አይመስለኝም። መጨረሻ ላይ ያልኩት ደግሞ ኦሪት ዘሌዋውያን ላይ ማለት ነው። ይቅርታ፣ ይሄን ዘለለዊ ነው የምለው ማለት ነው። ምዕራፍ 11 ቁጥር 44 ላይ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ እኔ ቅዱስ ነኝና ይላል ማለት ነው። ይቅርታ፣ እዚህ ላይ ዘሌዋውያን ማለት ትንሽ አፌ አይታጠፍም ማለት ነው። መጽሐፍ ይሄ ኦሪት ዘሌዋውያን መቼም ገብቷችኋል ብዬ ተስፋ አደርጋለሁ። እኔ ጋር እሱን መጥራት ትንሽ ክብድ ይለኛል ማለት ነው፣ አያያዝልኝም። ኦሪት ዘፍጥረት፣ ኦሪት ዘኍልቍ፣ ኦሪት ዘዳግም፣ ኦሪት ዘሌዋውያን፣ ይሄ እንደዚህ ይሄንን ማለት አልችልም። ዘሌዋውያን የሚለው ምላሴ ትንሽ አይታጠፍም፣ ያው ይገባችኋል ብዬ አስባለሁ ማለት ነው። ሁለተኛ ጥያቄ፣ ይቅርታ ግን በ comment ኤ ላይ በኋላ check አድርግሽ ያልተናገርኩት ቃል ምናልባት የረሳው ካለ ይቅርታ ማለት ነው። ይሄን ነው ማስታወስ የጻፍኩትን ማለት ነው። ሁለተኛ ጥያቄ፣ ሀይሚ ማለት በጣም ትሁትና መልካም፣ ቅን፣ አስተዋይ ሴት ነች። በስደት ላይ ብዙ ነገር ያወቀችና የተማረች ልጅ ነች። ከስደት ላይ ከተማርሽው ነገር ያስተምራል ብለሽ ያሰብሽውን የተማርሽውን ነገር ለእኛም አካፊን ይላል ማለት ነው። ያን ያክል እንኳን የሚገለጽ ለምሳሌ ይሄ ትሁት ምናምን የሚለው ሳይሆን የተማርኩት ትዕግስትን፣ ትናንትና አልፎ ዛሬ ላይ መቆምን፣ ከምንም በላይ ትዕግስትን ተምሬያለሁ። ለምሳሌ እኔ ከትምህርት ላይ ነው ብድግ ብዬ ወደ አረብ ሀገር የመጣሁት እና ምንም የማውቀው ነገር የለም ስለ ስራ። እውነት ለመናገር እንደዚህ በስራ ተጨቁኜ ያደግኩ አይደለም። እድገቴ እንደዚህ በስራ ተወጥሬ ምናምን አይደለም ያደግኩትና ያን ያክል ስራ አላውቅም ኢትዮጵያ ላይ ማለት ነው። እንደዚህ ጭምት ብሎ ስራ ላይ ተጨናንቆ ራስን ኃላፊነት ችሎ መስራትን አላውቅም። ግን ያው ያንን ችዬ እንድሰራ ትናንት እንዳልፍ በቃ ትዕግስትን ከምንም በላይ ምንም ይፈጠር ምን ቤተሰቦችን በጣም ነው የምወድና እነሱን ማጣትና እነሱ ምን እንዲያጡኝ አልፈልግም። የሆነ ነገር ካጠፋው እንዲህ እናቴ ምናምን እና አስባለሁ። ያንን ትዕግስት በጣም ተምሬበታለሁ። ብዙ ፈተናዎች አሉ በስደት በልጅነት፣ በዛ ላይ በልጅነት ምንም ነገር በማናውቀው ስራ ሲያዙን እንኳን ማን ብቻ ከባድ ነው እና ያንን ተምሬያለሁ። ከምንም በላይ ለእናንተም እኔ የምትጠቀምኩበት ለእናንተም ይጠቅማል የምለው ስለ ሃይማኖቴ ነው። በቃ ስለ ሃይማኖቴ በጣም ተምሬያለሁ። በቃ ምንም ልስራ ወደፊት ኃጢአት የምሰራ እያወቅኩኝ ነው የምሰራው። ምንም ያልተማርኩት ነገር የለም። ይሄ ጥሩ ነው፣ ይሄ መጥፎ ነው የሚለውን ሁሉንም ነገር ተምሬያለሁ። ተገብሬዋለሽ የሚለው ይሄ ተግባር የሌላ ጥያቄ ነው፣ ግን እኔ ተምሬዋለሁ ማለት ነው። እና ስለ ሃይማኖት ነው ከምንም በላይ ትምህርተ ሃይማኖት በቃ የሰው ልጅ ስነ ተፈጥሮ even እኔ ምስጢረ ቤተክርስቲያን አላውቅም። ለምሳሌ አማደ ምስጢርን አላውቅም። እኔ ለምሳሌ ኢትዮጵያ ሆኜ ማለት ነው አስርቱ ትእዛዛትን ራሱ አስርቱ ትእዛዛት ምናምን እያሉ ያስተምሩ ነበር፣ ግን ያንን አላውቅም እኔ። እና ከአስርቱ ትእዛዛት አድርግ የተባለ አታድርግ የተባለው ምንድን ነው የሚለው ራሱ ተንትኜ አላውቅም። እዚህ ግን ብዙ ነገር አውቄያለሁ፣ እግዚአብሔር ይመስገን። እንደውም መመክራችሁ ነገር እስኪ እንደውም እንደ ምክርም ቢሆን በስደት ብዙ ፈተና ይገጥመናልና ያንን በትዕግስት ልናልፈው ይገባል። ስንክሳር ልንሰማ ይገባናል። ብዙ ፈተናዎችን የምንወጣበት የቅዱሳን አባቶቻችን ገድል ነው እና ያንን መስማት አለባቸው እህቶቼ። ብዙ ፈተናዎች ይገጥሙናል፣ ስራ በማጣት፣ ከማዳሞች በእንትን በመጣላት፣ ያ ሁሉ ያልፋል። መከራም ስቃይም ያልፋል። ስለዚህ ያንን ነገር ለማሳለፍ የሰው ልጅ ትዕግስት ያስፈልገዋል። ትዕግስት የሁሉ መሰረት ነው። ወደ ፈለጋችሁበት ነገ ዛሬን በቃ ዛሬን አልፋችሁ ነገ ላይ የምትቆሙበት ትልቅ ማማ ነው ትዕግስት ማለት። የፈለጋችሁትን የምታገኙት ነው። በቃና ትዕግስት ይኖራችሁ። ምንም ይሁን ምን ለበጎ ነው ብላችሁ፣ ለምሳሌ እኔ ብዙ ፈተናዎች ሲገጥሙኝ ቸሩ መድኃኔዓለም ነው የምል። በቃ ቸሩ መድኃኔዓለም ሆይ ትዕግስት ውስጠኝ ስል እግዚአብሔር ይመስገን ጋል ያልኩት ነገር ይበርዳልና እህቶቼ በስደት ምንም ነገር እንዳይገጥማችሁ አንደኛ በጸሎት በርቱ፣ የእግዚአብሔርን ቃል ተማሩ፣ የእግዚአብሔርን ቃል አንብቡ፣ ትዕግስት ይኑራችሁ። በማንኛውም ላይ በራሳችሁ ላይ ሆነ በሌላ ሰው ላይ እርምጃ አትውሰዱ። ብዙ ሰዎች አሁን አረብ ሀገር እህቶች ብዙ ችግር ይደርስባቸዋል። ያ ችግር በየሁላችንም ላይ ነው የሚደርስ፣ ግን በትዕግስት ስለምናሳልፈው ነው። ሁላችንም ሰራተኞች ነን። እናንተ ቤት ያለው እኛ ጋርም አለ፣ ግን በትዕግስት ማሳለፍ አለባችሁ። ያልፋል። በቃ ለ5 ደቂቃ ስሜት እኮ ነው ብዙ ነገር የሚበላሸው እና ያን በትዕግስት እንድታሳልፉ ስል ያው መልእክቴን አስተላልፋለሁ። እና እኔ የተማርኩት ስለ ሃይማኖት ነው ማለት ነው። መንፈሳዊ ማህበር ላይ ነው የተማርኩት። እግዚአብሔር ይመስገን ያን ነው ማለት ነው። ያው ሁላችሁም ተማሩ። የተማራችሁትም ተምራችኋል፣ ያልተማራችሁትም ጊዜው ማለት ዛሬም አለ ጊዜ ማለት ነው እኛ ከሰጠ ነው። ሶስተኛ ጥያቄ፣ የምትማሪው ነገር፣ የምትሰሚው ነገር፣ የምታነቢውን እንዴት አድርገሽ በልብሽ ውስጥ ታኖሪያለሽ? ይህ መታደል ነው። ከምትጽፊው ነገር ገምቼ ነው ይሄን ያልኩሽ ይላል ማለት ነው። አዎ ይህ ትልቅ ጥያቄ ነው ማለት ነው። እኔ መጀመሪያ ጊዜ ትምህርት ሁሌ በቃ ስራ እየሰራሁ ትምህርት እሰማለሁ። ምንም ወፍ የለም። በቃ ይገባል ይወጣል፣ ይገባል ይወጣል። ለካ ትምህርት እየሰማሁ እኔ ስራዬ ነው ትኩረቱ ስራ ላይ ነው እንጂ ትምህርት ላይ አይደለም። እና አንድ ቀን በነገራችን ላይ እኔ ጥያቄ በጣም ነው የማበዛ። እንደዚህ በመንፈሳዊ በቃ ያልገባኝን ምንም ይሁን ባለማዊ ይሁን ጥያቄ እኔ ግልጽ ነው ጠይቃለሁ። እውነት ለመናገር የመጠየቅ እንትን የለብኝም። ይህም ለምንድን ነው እንደዚህ የሆነ እንዴት ነው ብዬ መጠየቅ ልምዱ ስላለኝ ስለምጠይቅ ግልጽ ነው በቃ ምንም ይሁን ምን ጠይቃለሁ። ጠይቄ መረዳትን ስለምፈልግ ማለት ነው። መምህር ዮርዳኖስን ታውቁታላችሁ፣ የጎንደሩ ዲያቆን ዮርዳኖስ አበበ ማለት ነው። እንዲሁም ደግሞ መምህር አቤል፣ እነሱን ነው እኔ ጠይቄ በቃ እንዴት ነው ትምህርቱ አሁንም ስል ትምህርቱን ሰምቼው ጥያቄ ላይ ሲወርድ አይመለስም። እንዴ ምን ሆኜ ነው ዛሬ ያን ያህል ከጠዋት ጀምሬ እስከ ማታ ሰምቼ እላለሁ። ለካ የምሰማው በተሳሳተ መንገድ ነው ማለት ነው። እና የብዙዎቻችን ህይወት ስለሆነ ነው ይሄ ትምህርት እንሰማለን ግን አንይዝም ማለት ነው። ብዙ ቦታ ስለምንጠይቅ ማህበር ላይ እና መምህር አቤል ትምህርት እየሰራሽ አትስሚ፣ በቃ class ስትገቢ እየጻፍሽ ከስር ከስር እየጻፍሽ እነዛን የምትሰሚያቸውን ጻፊያቸው አለኝ። በዛ ነው በቃ እኔ ቁጭ ከዛን ወዲህ አቆምኩኝ። በቃ ስራ እየሰራሁ በ earphone ትምህርት መስማት፣ ምክንያቱም ምንም አልዘውም። ከዛ ያንን ጻፍኩት ያንን የምማረውን ለምሳሌ ሉቃስ ወንጌል ላይ እንደዚህ ይላል ከተባለ ጽፋትና ቁጭ ብዬ ሄጄ አነበዋለሁ ለመረዳት ማለት ነው። እና በዛ ነው፣ በማንበብ በመስማት ነው። በቃ ከምንም በላይ በማንበብ ነው የምሸመድድ። ምክንያቱም ስሰማው ያልፈኛል፣ ይሄዳል፣ ሌላ ይተካብኛል። ሳነበው ግን ካልገባኝ ደጋግሜ ስለማነበው በዛ ይያዝልኛል በጥቂቱ ማለት ነው። ሁሉንም ማለትም ግን በጥቂቱ ይያዝልኛል። እግዚአብሔር ይመስገን ከበፊቱ አሁን ይሻላል ማለት ነው። እና ዋናው መሰረት የማህበር ላይ ጥያቄ ስለማወጣ ነው። ማህበረ መድኃኔዓለም እና የስደት ስንቃችን መብዛና ልጆች ማህበር የሚል ማህበር አለ። መንፈሳዊ በዋትሳፕ ማለት ነው፣ ኦንላይን። የስደት ስንቃችን ላይ ዕለተ ሰኞ ከትምህርት ጥያቄ የማውጣት ኃላፊነት ተሰጥቶኛል። ማህበረ መድኃኔዓለም ደግሞ ዕለተ ሐሙስ ማለት ነው። እና ያንን ጥያቄ ለማውጣት ግድ ትምህርት በትክክል መስማት አለብኝ። በትክክል ሰምቼ መጻፍ አለብኝ። የተሳሳተ መንገድ ካወጣሁኝ ጥያቄ ይመጣብኛል። ምክንያቱም ብዙ የተማሩ በጣም ጎበዝ ጸጋ የበዛላቸው እህቶች አሉ፣ እንዲሁም ዲያቆናት ወንድሞች አሉና ያኔ የተሳሳተ ጥያቄ ካወጣ እኔ ስለምጠየቅ ትኩረት ሰጥቼ ነው ትምህርት ምሰማ የምመዘግብ። እና ያን ያወጣሁትን ጥያቄ ለትንሽ ደቂቃም ቢሆን ከሄድኩኝ ለምሳሌ መጽሐፍ ምናምን ከስር አይጠፋም እና አነባለሁ፣ በቃ አነበዋለሁ፣ ያንን እዘዋለሁ ማለት ነው። ለምሳሌ እንዲህ እንዲህ አባ ጊዮርጊስ፣ አባ ሕርያቆስ እንደዚህ እንዲህ አለ፣ እንደዚህ ገለጸ ብለው በትምህርት መሀል ጣል የሚያደርጓትን ሄጄ ጻፍ ስለማደርግ ከዛ የሆነ ቀን ትዝ ስትለኝ ሄጄ አነበዋለሁ ማስታወሻ ላይ። አሁንም የምጽፈውን ሁሉ ሸመድዳለሁ ማለት አይደለም። አሁን comment ላይ ብዙ ጽፋለሁ፣ ግን የት ቦታ መጻፍ እንዳለበት አንድ ቃል ትዝ ሲለኝ ሄጄ ስለማይ እግዚአብሔር ይመስገን ማለት ነው። ጽፌ ስለማስቀምጥ ማስታወሻ ላይ ስለምጽ ነው ማለት ነው። እናንተ ግን በደብተር ያዙ። እኔ በደብተር መጻፍ ራሱ የምችል አይመስለኝም። አሁን ቶሎ የሚያፈጥነኝ ስልክ ስለሆነ ስልክ ላይ ነው እንደ ማስታወሻ የምጠቀመው። ግን ስልክ ይወድቃል፣ ይሰበራል። እና እኔም ከዚህ በፊት ውሃ ገብቶ በጣም ብዙ ነገሮችን ይዞብኝ ሄዶ አልቅሼ ሁላ አውቃለሁ። እና ደብተር ላይ ጻፉ ማለት ነው። የምትማሩትን ትምህርት ሄዳችሁ መጽሐፍ ቅዱስ ላይ አንብቡ። ሉቃስ ወንጌል ሲል ያዙ፣ ምዕራፍ ስንት ነው? ከዛ ለምሳሌ የማቴዎስ ወንጌል ከምዕራፍ 1 ቁጥር 2 ላይ እንዲህ ይላል ካሉ ያችን ለአንድ ክፍል አይደለም የምንማር እኛ ግን ብንሄድ እስከ 6 እስከ 10 ቁጥር አንብበን ስለምንወጣ በዛ ሄዱና አንብቡ ነው የምለው ማለት ነው። እንደዛ ነው እኔ የምዘው። በአጠቃላይ ትምህርት በማውጣትና እንደ ክለሳ ስለምዘው እና ማስታወሻ ላይ በመያዝ ነው ማለት ነው እኔ ትምህርትን እንትን የምለኝ። እሺ፣ ጥያቄ፣ ሀይሚ ማንበብ በጣም ትወዳለች። እስካሁን ድረስ ካነበብሽው መጽሐፍ ቅዱስ ውስጥ የሰው ልጅ ማንበብ አለበት ብለሽ የምታስቢው መጽሐፍ ቅዱስ ለእኛም ንገሪን፣ ግን ትንሽ አንድ ሁለት ገጽም ያክል አንብቢው ይላል ማለት ነው። በመጀመሪያ የሰው ልጅ ሊያነበው ይገባል የምለው መጽሐፍ ቅዱስ ነው። በቃ መጽሐፍ ቅዱስ ትልቁ የሁሉ መሰረት፣ የሃይማኖት ሁሉ መሰረት መጽሐፍ ቅዱስ ስለሆነ ከኦሪት ዘፍጥረት እስከ ይሁዳ መልእክት ማለት ነው። ይቅርታ፣ ይሁዳ መልእክት ነው መጨረሻው እና እስከዛ ድረስ ልናነብ ይገባል ማለት ነው። እንደው ከኔ ከትንሿ ምንም ከማላውቀዋ ማለት ነው። ስታነቡ ግን በቃ ከኦሪት ዘፍጥረት ብትጀምሩ ማለት ሐዲስ ኪዳን ሳናነብ ብሉይ፣ ይቅርታ፣ ብሉይ ኪዳን ሳናነብ ሐዲስ ኪዳን ላይ ብናነብ ሐዲስ ኪዳን የብሉይ ኪዳን መልስ ነው። በቃ ስለ እመቤታችን ለምሳሌ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው የኢሳያስ መጽሐፍ ላይ ነው። ያንን ሳናነብ ሄደን በማርቆስ ወንጌል ላይ ስለ እመቤታችን የሚናገረውን ብናነብ ላይ እንግዳ ሊሆንብን ይችላል። ስለዚህ ስለ እመቤታችን የተነበቡ ነቢያት ቅዱስ አብዛኛው ስለ ጌታ መወለድ ነቢይ ሕዝቅኤል እና ኢሳያስ፣ ነቢይ ኢሳያስ ቅዱስ እንዲሁም ደግሞ የመዝሙረ ዳዊት ቅዱስ ዳዊት ናቸውና የነዛዛን መጀመሪያ ብሉይ ኪዳን መማር አለብን፣ ማጥናት አለብን። በቃ ከኦሪት ዘፍጥረት 1፣ ከኦሪት ዘፍጥረት ጀምረን እስከ መጨረሻው ክፍል ልናነብ ይገባል ማለት ነው። እና ያን ነው የምላችሁ ማለት ነው። ግን ደግሞ ያው እስኪ እንግዲህ ከምታነቢያቸው ነው አይደል የተባልኩኝ፣ ያው ማንበብ ያለበትን መሰረቱን ተናግሬያለሁ፣ መጽሐፍ ቅዱስ ነው። አሁን ላይ ግን እኔ በጣም ደስ የሚለኝ ራሴን ያየሁበት፣ ራሳችሁን ተመልከቱ፣ ሰውነታችሁን ነፍሳችሁን ተመልከቱ የሚል መጽሐፍ እውነት ለመናገር በጣም ነው የምወደው ፍቅር ማለት ነው። አንደኛ ያው ስገልጸው ቸሩ መድኃኔዓለም አለበት፣ ምስለ ፍቅር ወልድ አለበት እና ይሄ በቃ እኔ እንጃ በጣም ነው የምወደው ይሄንን መጽሐፍ ማለት ነው። ሳነበው ቅልል ይልልኛልና ይሄን አንብቡ ነው የምላችሁ። እንደው ማራኪዬ እሺ ካለች፣ እግዚአብሔር ከፈቀደ ይሄን መጽሐፍ እንደውም እንግዲህ ወይ በወር አንዴም ቢሆን ክፍል አንድ ክፍል ሁለት እያልኩኝ ላነብላችሁ እችላለሁ ማለት ነው። ይሄንን የምታገኙ ደግሞ ይሄንን ገዝታችሁ አንብቡ ማለት ነው። በ2011 የታተመ ነው ህትመቱ ማለት ነው። በአባ ግርማ አልቅበት ማለት ነው። እሺ አንድ ክፍል አንብቢልን ይሏችኋል ብላኛለች። አነባለሁ። እሺ ላንብብላችሁ መግቢያ ማለት ነው። ራሳችሁን ተመልከቱ ይላል ማለት ነው። ራሳችንን ጥልቅ ብለን እንድናነብ እንድንመለከተው ማለት ነው። ነፍሳችሁን ተመልከቱ፣ ሰውነታችሁንም ንጹሕ አድርጉ፣ የባልንጀራችሁን በደል አታስቡ። ማንም ከወንድሙ ጋር ቢቆጣ በቁጣ እንዳይኖር ያስተውል ይላል። ቅዳሴ እግዚእ ቁጥር 12 ላይ ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ካስተማራቸው ትምህርቶች አንዱ ቅዳሴ እግዚእ ነው። በዚህ ቅዳሴ ውስጥ ቤተ ክርስቲያናችን አዘውትራ ከምታውጅልን አዋጆች አንዱ ነፍሳችሁን ተመልከቱ፣ ሰውነታችሁንም ንጹሕ አድርጉ የሚለውን ነው። የሚያጸድቅም የሚኮንንም እግዚአብሔር ነው። እግዚአብሔር በምሕረቱ የሚገለጥበት ዙፋን ሰው ነው። በየዕለቱ ያለውን ክፋትና መተላለፍ ስናይ ከሰው ግድፈት በላይ የእግዚአብሔር ምሕረት ይደንቃል። ምሕረቱ ለምእመናን ለካህን ልዩነት የለውም። እውነተኛ መድኃኒት ለታመመ ሁሉ ነው፣ ምሕረቱም ለሚያስፈልጋቸው ሁሉ ነው ይላልና በጣም ደስ የሚል ነው። በጣም ብዙ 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 ክፍሎች አሉት በዚህ ውስጥ ማለት ነው። እና እኔ አንብቡ እንደው አንድ ስለተባልኩ እንጂ ብዙ ጠቅስላችሁ ነበረ። ለምሳሌ አምደ ሃይማኖት በጣም የምወደው መጽሐፍ ነው። ብዙ ትምህርት ሃይማኖት ያለበት ነው። አዕማደ ምስጢር ያለበት ነው እና ያን በጣም ነው የምወደው። ለአሁን ግን ቀለል ያለ እናንተ ነው ይሄው ራሳችሁን ተመልከቱ። ራሳችን እንድናይ አሁን ጊዜ ያለንበት ትንሽ አስፈሪ ነው እና እኔ ማነኝ እሱ ማን ነው የሚለውን ሳይሆን እኔ ማነኝ ብለን ራሳችንን የምንመለከትበት ትልቅ መጽሐፍ ነው። ያየሁበት ነው እላችኋለሁ ማለት ነው። ይሄንን ጋብዣችኋለሁ። እኔ ደግሞ አነብላችኋለሁ ማለት ነው። እንግዲህ ፍቃዱ ከእግዚአብሔርና ከባለቤቷ ነው ማለት ነው። እሺ አምስተኛ ጥያቄ፣ በስደት ላይ ሆነው ሃይማኖታቸው ያከብራሉ፣ ሀገር ገብተው ለምን ይሰንፋሉ? ሃይማኖታቸው ላይ በጣም ጠንካሮች ናቸው እንደማለት ነው። በስደት ሆነው አዎ፣ እኔ ራሱ በጣም መንፈሳዊ ማህበር ላይ የማውቃቸው እህቶች በጣም ጎበዝ፣ ማህበር ላይ በጣም ተሳታፊ ማለት በቃ እኔ እንጃ ማለት ፍጻሜ ደረጃ ላይ ሁላ ነበር የማስቀምጣቸው እህቶች አሉ። እዛ ሲገቡ እኮ ምንም ቤተክርስቲያን ራሱ የማይረግጡ አሉ። ለምሳሌ በቅዱስ ቁርባን የምንጠብቃቸው ዝም ብለው በዓለማዊ የሚያገቡ እህቶች አሉ። እንዲሁ ደግሞ ያልጠበቅናቸው ደግሞ በቅዱስ ቁርባን የሚያገቡም አሉ በትዳር ደረጃ። እና አንዳንዴ የእኛ ግምት ነው። ሰዎች እንደዚህ ብዙ ጊዜ እንደዚህ መንፈሳዊ ነገር እንትን ሲሉ የምናስቀምጣቸው ማማ በጣም ትልቅ ሆኖ ከዛ ላይ ካላገኘናቸው በጣም ስለሚወርድብን ነው ይመስለኛል። ሌላው ደግሞ በስደት አሁን እንደምታዩኝ በቃ አንድ class ብቻዬን ነኝ። ማን ያለኝ? እግዚአብሔር ነው። እና ምንም ይሁን ችግርም ይሁን መከራም ይሁን ቶሎ ብዬ መድኃኒዓለም ነው የምልና ስለ ቤተሰቦቼን ስናፍቅ መድኃኒዓለም ወይ በሰላም አስገባኝ ብዬ ሁሌ እማጸናለሁ። እና ሁሉም በስደት ሆኖ በቃ ብቻውን መሆኑን በእርግጠኝነት ከእግዚአብሔር ውጭ ማንም እንደሌለው ስለሚያውቅ ይመስለኛል በጣም ትኩረቱ ስለ መንፈሳዊ ላይ ነው። ሀገር ሲገቡ ደግሞ የፍጻሜ በቃ እዛው ገነት የገቡ ይመስላቸዋል ይመስለኛል ማለት ነው። እኛም ወደፊት የሚጠብቀን ነውና በቃ ፍጻሜያቸው ደረሰ። እነሱ እንግዲህ የክርስትና ጥግ እዛ ላይ ነው። በቃ ቤተሰብን በሰላም ማግኘት፣ ትዳር ማግኘት፣ ልጅ መውለድ ምናምን ይመስለኛል። ግን ዋናው ትልቁ ፈተና ደግሞ ኢትዮጵያ ስትገቢ እንደዚህ እንደኛ እንደ አሁን ላጥ የሆነ እንዳለ ነው አይሆንም። እነሱ እንዳሰቡትም አይሆንም። በጣም መፍረድም ችግር ነው። በእርግጥ ግድ ነው ቤተክርስቲያን መሄድ፣ በመንፈሳዊ ሕይወት ላይ መጠንከር ግድ ነው። ግን ያው ኑሮ አለ፣ ልጅ አለ፣ ትዳር አለ። ያው እነዚህ ምክንያቶች አያድኑም እኮ በነገራችን ላይ። አዳም ማን ሰጠህ ሔዋን፣ ሔዋን ማን ሰጠሽ እባብ ቢጠየቅ ደግሞ ሰይጣን ይላል ብለው አባቶቻችን ያስተምራሉ። ይሄ ጥያቄ ማለት ምክንያት አይሆንም፣ ግን ያ ነው መሰለኝ የሚያግዳቸው ትዳር ላይ ሲሆኑ ልጅ ሲወልዱ በዛ ወጣ በዛ ገባ ብለው ቀዳዳው ምኑ ምናምን እንደዛ ይመስለኛል ሳስበው። እና ያ ግን መሆን የለበትም፣ ልክ አይደለም ብዬ አስባለሁ። እንዲሁም ቤተሰብ ሲያገኙ በቃ ያሉበት ርዕስ ስታደርጉት ሌላ ዓለም ውስጥ ስለሚሆኑ ይመስለኛል። ብቻ እኔም ዝብርቅርቅ ያለ በጣም ጥያቄ የሆነብኝ ጥያቄ ነው። ይቅርታ ማለት ነው ይሄ። እሺ፣ ስድስተኛ ጥያቄ፣ ጊዜ ሰጥተሽ ምንድን እና ምንድን ነው የምትሰሚው ነገር ነው? ጊዜ ሰጥቼ በቃ ምንም ቢሆን ምንም ሳልሰማ አልውልም አላድር ስንክሳር ነው፣ ገድላት ማለት ነው። የዕለቱ ስንክሳር ለምሳሌ ዛሬ የአቡነ ገብረ መንፈስ ቅዱስ፣ አዎ ዛሬ ገብረ መንፈስ ቅዱስ ነው ማለት ነው። እና እንደዚህ የዕለቱ ስንክሳር ምናምን መስማት ደስ ይለኛል። ማንበብም ሰምቼውም እንደገና በጽሁፍ ሲወርድ ያነበዋለሁ እና ያንን በጣም እወዳለሁ ማለት ነው። ትምህርት እሰማለሁ፣ መዝሙርም እሰማለሁ አልስም እንጂ ጸጋ የለኝም እንጂ እውነት ለመናገር አልሸመድድም እንጂ መዝሙር በጣም ነው የምሰማው። ምንም እየሰራው ራሱ መዝሙር እሰማለሁ ማለት ነው። ግን ቁጭ ብዬ የምሰማው ስንክሳር ነው። ምንም ሳልዋሽ ሳልደብቅ ማለት ሳልጨምር ሳልቀንስ ማለት ነው። መዝሙር ስራ እየሰራሁና ሲከፋኝ ነው። ሲከፋኝ ቶሎ ብዬ በቃ ዘምር ማለት ነው። በተለይ እንደዚህ ብቸኝነት ሲሰማኝ በቃ በጣም ዘምረው መዝሙር አለ፣ መጨረሻ ላይ ዘምርላችኋለሁ ማለት ነው። እሺ፣ ሰባተኛ ጥያቄ፣ ዩቲዩብ ሚዲያን በምን መልኩ አየሽው? ክፉም ደጉም እንዳለው ግን ዩቲዩብ ላይ ውሏችን እንዴት ነው? ምን እየሰማን እንውላለን? ዩቲዩብ ላይ ጥሩ መጥፎም አለ። ብዙም የታሰብኳቸው ነገሮች አሉ። ብዙም ደግሞ ደስ የሚያደርጉ ነገሮች አሉ። የታዘብኩት ነገር ከኔ ጀምሮ ማለት ነው። የዕለቱ ቀን ለምሳሌ ቅዱስ ሚካኤል ቢሆን እንኳን ለቅዱስ ሚካኤል ዓመታዊ ክብረ በዓል አደረሳችሁ ብለን thumbnail እንሰራና ልክ thumbnail ሰርተን ልክ ስንገባ ያንን ክፍት ስናደርገው ሌላ ወሬ፣ ይሄ ያለ አይደለ ቀልድ ምናምንና ያንን በጣም ታዝቤያለሁ ማለት ነው። እኔ ራሱ እንኳን አደረሳችሁ ብዬ ብሎ ለመግባት በጣም ነው የምፈራው። ምክንያቱም ድርጊቱን እዛ ውስጥ ስለ እንጃ እና ያ መሆን የለበትም። Thumbnail ሰርተን ከገባን መዝሙር መዘመር ነው ያለብን። ልክ እንደ እህታችን ብዙ እህቶች አሉ በእርግጥ የሚዘምሩ፣ ግን እኔ ከታዘብኩት ማለት ነው thumbnail ከሰራን በቃ ቀጥታ ወደ መዝሙር ወይም ደግሞ ቅዱሳን መጽሐፍ በማንበብ እንደዛ ብንወጣው፣ ያንን የማናደርግ ከሆነ ግን ጭራሽ thumbnail ኡም እንደ ልብስ ባንጠቀምባቸው ክብር አላቸው። ስላድኖ እኮ ሳሎን ራሱ አይቀመጥም፣ ብዙ ነገር ስለሚነገርበት ይባላል። ሰው ሆኖ ብዙ ያወራል፣ አንደበት ብዙ ነገር ያወጣልና የጸሎት ክፍል ነው መሆን ያለበት ስላድኖ አባቶቻችን እንዳስተማሩና ያም ደግሞ እንደ ልብስ ባንጠቀምበት እና ለክብር ብንሰጠው። ምክንያቱም አሁን ሌላ እምነት እንኳን መጥቶ ያንን ክፍት ቢያደርጉ እንኳን ደረሳችሁ ነው የሚል ወይ የሚጠብቅ ያ ሰው መዝሙር ወይ ትምህርት ነው። እኛ ግን ሌላ ወሬ በጣም እንትን ይላል እና ያንን ታዝቤያለሁ ማለት ነው። እግዚአብሔር ከእንደዚህ እኔ እንጃ ብቻ ይሄ ጥሩ አይደለም ብዬ አየሁት ነው። እና ብዙ ደግሞ ጥሩ ነገር የሚያስተምሩ ወንድሞች ዲያቆናት አሉ፣ እህቶችም አሉ። እግዚአብሔር ይመስገን። ይህንን ነው ከኢትዮጵያ የታዘብኩት ማለት ነው። ውሏችን ደስ የሚላል ደስ የማይልም አለ ማለት ነው። አካሄዳችን ነው እና ያ ነው። ስምንተኛ ጥያቄ፣ እኔ እና አንቺን ከተዋወቅን በጣም ቅርብ ጊዜ ነበር፣ ግን አንድ ሰው ቤት እንግዳ ተጋብዘሽ ከዩቱብ ላይ ማንን ታደንቂያለሽ ተብለሽ ማራኪ አስራተ ማርያም ብለሻል። እንዴት እንደሱ ልትይ ቻልሽ? አሁን አይደል እንዴ የተዋወቅነው ሀይሚዬ ይላል። እኔ ያደነቅኩት ማለት ቤትሽን አይቼ ነው። በመጀመሪያ ቀን ነው እውነት ለመናገር የመጀመሪያ ቀን ይሄንን comment መጀመሪያ ተናገር ያልሽኝን comment ሳል comment በመጀመሪያ ከመጀመሪያ በቃ ከአባቶች ያው አንቺን ያገኘሁሽ በጣም ትንሽ YouTuber በጣም ትንሽ እንደዚህ ስለምን ማለት ብቻ አለ አይደለ እንደዚህ የሆነ ሌላ ቦታ ላይ አንቺ ቤት አይደለም ያገኘሁሽ እና ስትጫወች ስትስቂ ምናምን ያየሁሽ እና ልክ ቤትሽም ሄጄ ጨዋታና ሳቅ የጠበቅኩት ማለት ነው። እና ልክ ቤት ሲሄድ ከመጀመሪያ እስከ መጨረሻ ነው በቃ። እንደውም comment ኡ የስላሴ ቀን ይመስለኛል፣ ስለ ቅዱስ መዝሙሩ ስለ ቅድስተ ስላሴ ይመስለኛል እንደውም ባላሰሳት ማለት ነው። እዛ ላይ ነው ይሄንን comment ሰጦሽ እና ከመጀመሪያ ያለውን ቪዲዮ ሁሉንም ከፍቼዋለሁ። ትንሽ ትንሽ ሁሉንም ጠቅ ጠቅ እያደረኩ ነው የሰማሁልሽ በዚህ አጋጣሚ ማለት ነው።
ምን አለበት ልብስ ነው ወይ የተጠቀመችበት ነው ወይስ እየሰራችበት ነው የሚለውን ማለት ነው። ታምሊሉ ሁሉንም ጠቅ ሳረግ መዝሙር ጠቅ ሳረግ ትምህርትና በጣም ነው በቃ እኔ ደስ ያለኝ፣ እግዚአብሔርን በጣም ነው ደስ ያለኝ። በጣም ነው ሀሴት ልቤ መንፈሳዊነትን በጣም ነው የምወደው፣ ግን አልኖርበትም እና የኖረበት ሰው ሳይ በጣም ተደስቼ በቃ ያደነኩሽ ያ ነው። በቃ ከኛ ሰፈር እንደዛ መገኘትሽ በጣም እንዲህ እንደዚህ አይነት እህት አለ እንዴ፣ እንዲህ አይነት ጎበዝ አለ እንዴ በስደት ማለት በቃ አሁን እኛ ዋትሳፕ ላይ እንደዛ የምናካሄደው አለ። በቀን 7 ጊዜ ጸሎት የምናደርስበት ማህበር አለን። ግን ዋትሳፕ ውስጥ ወዲ በቃ ገባሽ ማህበር ውስጥ ነው የምትገቢ። ዩቲዩብ ውስጥ ግን እዚህ ጋ እህቶች አሉ። አንቺን የሚያገኙሽ እህቶች ስታበረታች ከእነሱ ጋር ስትጫወች ነው እና አንቺ ቤት በቃ እንደዚህ ነው እና የአንቺ ደግሞ የተለየ ቤት ብቻ መግለጽ አውጥቼ በአንደበቴ መናገር የማልችለውን ነገር ስላገኘሁበት በጣም ደስተኛ ነኝ። ለዛ ነው ያደነኩሽ። በስደት ሆነ ሳይበ ምንም ነገር በቃ ይሄ መበገር የሚለው ነገር ሳይታክትሽ መዝሙሮችሽን አይቼ ዘማሪ ነሽ። እኔ እንጃ ማራኪዬ በጣም ነው የማደንቅሽ አሁንም ማለት ነው። እግዚአብሔርን እኔ እንጃ ብቻ ቃላት የለኝም እና በርቺ። የሰው ልጅ ፍጻሜው እንጂ ጅማሬው አይደለም፣ ፍጻሜው ነው ዋናና በርቺ፣ በፍጻሜ ያጽናሽ እግዚአብሔር። እሺ እና በዛ ነው ያደነኩሽ ማለት ነው። ወደፊትም አደንቅሻለሁ፣ ሳደንቅሽ እኖራለሁ። አንቺም በሃይማኖትሽ እስከ ዘላለም ድረስ ያኑርሽ ፈጣሪ። ጥያቄ ጠፋብኝ። እሺ ጥያቄ፣ በስደት ላይ ብዙ ነገር ተምረናል፣ እግዚአብሔር ይመስገን። ለእምነትሽ ምን ያክል ቦታ አለሽ? ግለጭ እንስማሽ። እንዲሁም ደግሞ በእምነትሽ የገጠመሽ ነገር አለ ወይ ነው? ስለ እምነቴ ምን ያክል ቦታ፣ እኔ ሃይማኖትን በጣም ነው የምወደው፣ ስለ እውነት ማለት ነው። በጣም እንጃ እንዴ መግለጽ አልችልም። በጣም እወደዋለሁ፣ እቀናለሁ ሁላ። ወይኔ እግዚአብሔር እንዴት ቢመርጠኝ ተዋህዶ ያደረገኝ ብዬ እቀናለሁ፣ ሳላካብድ ማለት ነው። ብቻ አላውቅም። በጣም ነው የምወደው። በቃ ውስጤ ነው። እኔ በጣም ነው የምወደው እግዚአብሔርን። ስለ ሃይማኖቴ እንደዚህ ምን ያክል ቦታ አለሽ? በቃ ብዙ በጣም ሰፊ ቦታ፣ በጣም ትልቅ በቃ አዳራሽ የማልለው እንደ ተመትሮ የማያውቅና ልቤ ውስጥ አለ። በጣም ነው የምወደው ነው። ራሴ በራሴ እቀናለሁ ተዋህዶ በመሆኔ እግዚአብሔር እንዴት ቢመርጠኝ ነው በቃ የሚለውና ያን ያክል በቃ እኔ በጣም ነው የምወደው። በስደት በሃይማኖት የገጠመኝ ፈተና የለም፣ እግዚአብሔር ይመስገን። እንደዚህ አሁን ለምሳሌ ሃይማኖትሽ እንደዛ አታድርጊ፣ ጸሎት አታድርጊ፣ እንደዛ አታድርጊ። ግን ብዙ ጊዜ አሁን ለምሳሌ ልክ ማራኪ አሁን data አንቺን እንደሚፈታተንሽ በጣም ነበር የሚፈታተነኝ መንፈሳዊ ማህበር ላይ እንዳልከታተልና አንዳንዴ ወይኔ ብሬን ራሱ ጨረስኩ በ data ብዬ ራሱ አውቃለሁ። እና ያ ነገር ትንሽ ሴጣን ዲያብሎስ ነው፣ ሴጣን ዲያብሎስ ነው እንጂ በሰው ተመስሎ ሃይማኖትሽን ቀይሪ፣ ሃይማኖትሽ እንደዚህ ነው ያለኝ ሰው የለም እስከዛሬ ድረስ። በነጻነት ነው የምኖረው፣ በነጻነት ነው በቃ ሁልጊዜም ኢትዮጵያ ጠለቅኩት ማህተብ እስከ ዛሬም አለ ማለት ነው። እና በሃይማኖቴ የምንም ነገር አልደርስም። ያው የማንቀላፋው የማይተኛው ሴጣን ዲያብሎስ ያው ሁሌም ይፈትነናል ማለት ነው። ይፈትነኛል፣ ይሄ ነው። ግን እንደዚህ በሃይማኖት ደረጃ እንደ ሌሎች እህቶች ምንም የደረሰብኝ የለም፣ እግዚአብሔር ይመስገን። ጥያቄ፣ ለዩቲዩብ ተጠቃሚ ለሆነው ሰው ሁሉ ምን ምክር አለሽ? በእግር መንገድ ለአስራተ ማርያም ምን ሀሳብና ምክር አለሽ? እንዲሁም ለቻናሌ ምን ትመኛለሽ? ለቻናልሽ መጀመሪያ የመጨረሻውን ልበል። ለቻናልሽ በጣም ትልቅ ደረጃ ላይ ትልቅ ማማ ላይ ሆኖ በቃ ያሰብሻቸውን ሁሉ፣ የሰው ልጅ ዩቲዩብ ሲከፍት የሚያቅዳቸው እቅዶች አሉ። እናት አባት ለመርዳት፣ ቤተክርስቲያን ለመርዳት፣ ራሱ ለመለወጥ፣ ሀገር ለመለወጥ ብዙ ነገሮች አሉ። እንደዚህ ወይንም ደግሞ በብር ብቻ ሳይሆን አስተምሬ ሰው በእኔ ጭንቅላት አስተምሬ ሰው እንዲቀየር ብለን የምናቅዳቸው አሉ እና ያን ያሰብሽው ሁሉ ተፈጽሞ ደስ ብሎሽ እግዚአብሔር እንድታመሰግኝ ነው የምመኝለት። ለቻናልሽ ትልቅ ማማ ላይ ደርሶ ሰዎችን ስትረጅበት፣ ቤተሰቦች ሲደሰቱ፣ አንቺም ስትደሰችበት እንደዛ ማየት እፈልጋለሁ። ቸሩ መድኃኒዓለም ያሳካልሽ እህቴ ማለት ነው። እሺ ለዩቲዩብ ተጠቃሚዎች የምለው ያው እኔ ታናሽ ነኝ፣ ምንም አላውቅም፣ ግን በተሻላችሁ አቅም መልካም ነገር ለመስራት ማለት ነው። መልካም ነገር ነገም ተነገ ወዲያም ሁሉ መጥፎም ሰራን ጥሩም ሰራን ነገ ተነገ ወዲያ እኛ የምንታዘበው ነው። ተመልሰን ስናየውና ጥሩ ነገር ብንሰራበት፣ መልካም ነገር ብናስተላልፍበት፣ የተሰጠንን መክሊት ብናወጣበት፣ ይህ ዝም ብሎ ዘር ከዘር ሃይማኖት ከሃይማኖት ከምናጋጭ ሁላችን የተሰጠን አለ። በቃ ራሳችን የመረጥነው መንገድ አለ። ያንን ሁላችንም በየእምነታችን እንዲሁም ይሄ ዘር የሚባለው የክፉ በሽታ በቃ ይሄ የኃጢአት ስር ነውና ያን ነገር ባናስተላልፍበት ነው የምለው። ፍቅርን እየሰበክንበት ብናልፍ ብናስተምርበት ለሰዎች የሚጠቅም ሰዎች የኛን አርአያ ለሰዎች ምሳሌ እንድንሆን ይህንን አስተላልፉበት ነው የሚለው ማለት ነው። ለአስራተ ማርያም መመክራት ነገር ምክር የለኝም። ምክንያቱም እሷ የተመከረች ናት ማለት ነው። ምንም የምመክርሽ ምክር የለኝም። በዚሁ ያው ቀጥይ ነው የምለው። ከዚህ ሌላ ምንም የምልሽ ነገር የለም ማራኪዬ። እሺ 11ኛ የመጨረሻ ቸሩ መድኃኔዓለም በዝማሬ አመስግኝልኝ። ከልብሽ ሆነሽ ስለ መድኃኔዓለም ስትናገሪ እሰማሻለሁ። ስለዚህ ለዚህ ጌታ ምስጋና፣ ውዳሴ፣ ዝማሬ ይገባልና አመስግኝልኝ። የሁሉ ባለቤት የቅዱስ አምላክ ክብሩ ይስፋ ለመድኃኔዓለም አሜን። ሀይሚዬ እወድሻለሁ፣ አከብርሻለሁ። ቸሩ መድኃኔዓለም ይውደድሽ ከኔ በላይ በሰላም ለእናት ሀገርሽ ያብቃሽ ብላኛለች። አሜን ይሁን ይደረግልኝ። እኔም ቸሩ መድኃኔዓለም ያክብርልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ ማራኪዬ። አሜን። ሁላችንም በስደት ያለውን እግዚአብሔር አምላክ ለሀገራችን ያብቃን ያለው በጣም ነው የምወድሽ። እሺ በመጀመሪያ ተወልጄ ያደግኩት ቸሩ መድኃኔዓለም ደብር ነው። ለዛ ነው ሁልጊዜ ቸሩ መድኃኔዓለም የምልና። እሺ እዛ ሆኜ ትዝታ አለ ልጅ ሆኜ እንደዚህ መዝሙር ቤት የምንዘምረውና እሱን እዘምራለሁ ማለት ነው። የዘማሪ ምርትነሽ ነው በቤተ መቅደስ እያሳደግከኝ የሚል ማለት ነው። ያን እዘምራለሁ። እንግዲህ ይቅርታ የመዝሙር ብዙ አልችልም ማለት ነው። እስኪ ቀስ ብዬ ነው የምዘምር ሰዎቹ እንዳይሰሙኝ ማለት ነው። እሺ በስመ ስላሴ ስም አምኜ በቤተ መቅደስ ያሳደግከኝ የሚለውን መዝሙር እዘምራለሁ። አብረን እንዘምር። በቤተ መቅደስ ያሳደገኝ ለአፌ ጥበብ ያስተማርከኝ የልጅነት አምላክ ወዴት አለ? በዚህ ዓለም ሀሳብ ክንዴ ዛለ። በቤተ መቅደስ ያሳደገኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚህ ዓለም ሀሳብ ክንዴ ዛለ። ያሸዋ ላይ ሕንፃ ሆኗል ቤቴ ያረገርጋል መሰረቴ። ጠላት ሰልጥኖብኝ ደግሜያለሁ ዛሬ ብቻዬን ቀርቻለሁ። በቤተ መቅደስ ያሳደገኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚህ ዓለም ሀሳብ ክንዴ ዛለ። አባካኝ ሆኛለሁ አመፀኛ ለዚህ ዓለም ኃጢአት የማልተኛ ነፍሴ ተንገላታች በመከራ ማን ያገናኘኝ ካንተ ጋራ? በቤተ መቅደስ ያሳደገኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚህ ዓለም ሀሳብ ክንዴ ዛለ። ሰላሜ ነህ አንተ ትዝታዬ ጽፌ ያኖርኩ በእንባዬ። ዓለም ወዳኛለች በዘፈኗ እባክህ ስራኝ እንደገና። በቤተ መቅደስ ያሳደገኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚህ ዓለም ሀሳብ ክንዴ ዛለ። አመፀኞች ሁሉ ቤቴ ገቡ ምሕረት ፍቅርህን እያሰቡ እጅህን ዘርግተህ አቀፍካቸው ባንተ ቀለጠ ልቦናቸው። በቤተ መቅደስ ያሳደገኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚህ ዓለም ሀሳብ ክንዴ ዛለ። እና ይህን መዝሙር ብዙ ትዝታ አለብኝ። የልጅነቴን ያስታውሰኛል። በጣም የምወደው ነው። ለዛ ነው የዘመርኩኝ እና በጣም ይቅርታ ጠይቃለሁኝ። በጣም አመሰግናለሁ ስለነበረን ቆይታ ከልብ አመሰግናለሁ። እስከ መጨረሻ ስለተከታተላችሁኝ ከልብ ከልብ ወዳችኋለሁ። Like፣ share በማድረግ እህታችን አበረታቱ። የእግዚአብሔር ፍቅርና ሰላም ከሁላችሁ ጋር ይሁን። የእመቤታችን ምልጃ ጸሎት ሁላችሁም ጋር ይሁን። እህቶቼ በሰላም ለሀገራችሁ ያብቃችሁ እያልኩ በዚሁ ሰናበታችኋለሁ።